የሚፈርድ ማያመነታ፣ ልቤ ያዝንብኝ በማየው ነገር፣ በአባይ ሚዛን ፍርዴ ቢመዘን እንዳየህ አትፈርድም እግዚአብሔር፣ እንደ ሰማት በይን እግዚአብሔር፣ እንዳየህ አትፈርድም እግዚአብሔር። ስሜ ዘማሪት አገልጋይ የአምቦወርቅ ብርሃኑ እባላለሁ። በሰበታ መካነ ኢየሱስ ቤተ ክርስቲያን እገለገላለሁ፣ አገለግላለሁ። ዛሬ ወደ እናንተ እንድመጣ ያደረገኝ የህይወት ታሪክ አለኝ። እሱን ለመናገር ወደ እናንተ ስለመጣው፣ ይህንን በር በእናንተ በኩል ተጠቅሞ እግዚአብሔር ስለከፈተልኝ እግዚአብሔርን እጅግ አመሰግናለሁ።
እንኳን በደህና ወደ ኢቫንጀሊካል ስቱዲዮ መጣሽ ማለት እወዳለሁ። ፕሮግራማችን ምናገረው አለኝ ነው የሚል ነው። ፕሮግራማችን እንግዲህ ሰዎች እግዚአብሔር በሕይወታቸው ያደረገላቸውን የሚናገሩበት ፕሮግራም ነው። እግዚአብሔር በሕይወትሽ ካደረገልሽ ነገር ልታካፊን በዚህ ስለተገኘሽ በድጋሚ እንኳን ደህና መጣሽ ማለት እወዳለሁ።
አመሰግናለሁ።
እሺ፣ ዘማሪ አገልጋይ የአምቦ ወርቅ ብርሃኑ፣ የልጅነት ጊዜሽ ምን ይመስላል?
የልጅነት ጊዜ እናቴ ከክፍለ ሀገር ነው የመጣችው። አምቦ አምቦ ነው የተወለድኩት። የስሜም ትርጉም የአምቦ ወርቅ የሚለው ከዚህ ነው የወጣው። ከህፃንነት ጀምሮ አንድ ታሪክ አለኝ። ያ ታሪክ ምንድን ነው? እናቴ እኔን ለማሳደግ ያልገባችበት ነገር የለም። ለምሳሌ እንጨት መሸጥ፣ ዝማሬ ቁጥር 3 ላይ እንደሰራኋቸው እንጨት መሸጥ ላይ፣ እንጀራ መጋገር፣ የተለያዩ ስራዎችን ነው የምታሳድገኝ። እና አንድ ወቅት ግን ጠላት በህይወት ያዘጋጀው ነገር ነበረ። አምቦ እናቴ ተከራይታ ከምትኖርበት አካባቢ አራዳ አካባቢ አንድ የእንትን ወፍጮ አለ፣ የውሃ ወፍጮ አለ እና ወደዛ የሚሄድ ውሃ አለ። እዛ ቦይ ውስጥ እኔ በዳዴ ወጥቼ እዛ የሆነች የወደቀች ነገር እሷን አይቼ እዛ ውስጥ እንደገባሁ እናቴ ትነግረኝ ነበር። ግን ለማምለጥ ሰርዶ ሳር ነበር እዛ፣ እሱን ይዤ ነው ያመለጥኩት። ይህን ታሪክ ሁልጊዜ ትነግረኛለች። ያኔ ነው የጀመረው እላለሁ የእግዚአብሔር ምርጫና ያ የወፍጮ ውሃ ቢወስደኝ ኖሮ በውሃ የሚሰራ ወፍጮ ስለነበር ህይወቴ አይኖርም፣ ዛሬም እዚህ አልገኝም ነበር። እግዚአብሔር ድንቅ ያደረገልኝ በአምቦ ያደግኩኝ የልጅነት ህይወቴ በትንሹ ይህን ይመስላል። ከጌታ ጋር የተዋወቅኩበት ከአምቦ መተን ሰበታ ነው መኖር የጀመርነው። ሰበታ እናቴን የማሳደግ እየከበዳ ሲመጣ ሁለት ልጆች ነው ያሏት፣ አራት፣ አንዷ ሁለቱ በህይወት የሉም። አሁን ሁለታችን በህይወት አለን። እኛን ማሳደግ ስለከበዳት ህጻናት ማሳደጊያ ቤተ ደናግል አለ፣ ሰበታ ቤተ ደናግል፣ እዛ አስገባችኝ እኔን። እሷ ደግሞ ከቀሪዋ እህቴ ጋር ስራ እየሰራች ያው እንጨት ለቀማው እንዳለት የሚባል አካባቢ እየለቀመች እኛን ታሳድጋለች። አንድ ወቅት ግን ወንድሜ ሲሞት ነው በቃ እኔ እዚህ አይደለም የምኖረው ብላ ክፍለ ሀገር ወሰደችኝ። ጎጃም ቋሪት የሚባል ወሰደችኝ ከገዳም አውጥታና የአምስተኛ ክፍል ተማሪ ነኝ። እዛ ማስተማር ጀመረች። ወደ ዘጠነኛ ክፍል ሳልፍ እስከ 8 ተምሬ ፍኖተ ሰላም የሚባል አካባቢ እዛ ቆላ ደጋ ዳሞት ሁለተኛ ደረጃ ትምህርት ቤት መማር ጀመርኩ። ያኔ ተፈራ በከሬ ይባላል፣ የ maths teacher ነው የቆላ ደጋ ዳሞት። ወንጌል እዛ ብዙ አልደረሰም ነበር እና እሱ አስተማሪ ነው፣ ግን ወንጌልን ለመጀመሪያ ጊዜ እዛ ያመጣው እሱ ነው። እዛ የነበረች እሱ ጋር በተጠግታ የምትኖር አየው ስሜን የምትባል ልጅ የሙሉ ወንጌል አማኝ ናት። እሱ መሰረተ ክርስቶስ ነው። 10ኛ ክፍል እያለሁ አንድ ነገር ጸልያ ገባች። እግዚአብሔር ሆይ ከዚህ ክፍል አንድ ሰው ትሰጠኛለህ ብላ ገባች እና ያቺ አንድ ሰው እኔ ነኝ። አጠገቤ ነበር የተቀመጠችው።
ትንሽ ልጅነት ረብሻለሁ፣ ጣላለሁ እና ሁልጊዜ ታረጋጋኛለች። ይህን ህይወት አላውቀውም እኔ። አንድ ወቅት ግን ልቤን የነካችው class ስንገባ ተደውሎ እግሬን እንዲነካ አርጋ ገባችና ውይ ብላ ይቅርታ ብላ ጠረገችው። ይሄ ለእኔ ትህትና ነው፣ አይቼውም አላቅ ትህትና ማለት ነው። ልጅቷ ቀስ በቀስ እየቀረበችኝ ወንጌልን እየነገረችኝ፣ ያው ለብቻዬ መጀመሪያ ተከራይቼ እኖር ነበረና እየነገረችኝ ወሰድኩ፣ አመንኩኝ ጌታን። በ1980 ጌታን አወቅኩ። ከዛ በኋላ ትንሽ ከባዱ ህይወት የጀመረው ዛሬም ወደዚህ ምስክርነት ያመጣኝ እግዚአብሔር አበርትቶኝ አጽንቶኝ ወደዚህ ምስክርነት እንድመጣ ያደረገኝ ነገር ያቺ የመሰከረችልኝ እህት ትንሽ ልጅ ነሽ፣ በዚህ እድሜ ብቻሽን መከራየት የለብሽም ብላ ወንጌልን ደህንነት ክትትል ትምህርት የሚያስተምረኝ ሰው ቤት ነው ያስገባችኝ። ለጊዜው ስሙን ማንሳት አስፈላጊ አይደለም። እህት አለው። አብሬ ለ3 አመት 4 አመት እንደ ሰራተኛ ሆኜ ነው የኖርኩት። እየሰራሁ እማራለሁ። በዛ ወቅት ግን ያው የደህንነት አስተማሪ ዛሬ ለንስሐ እንዲሆንለት ነው፣ እኔም ይቅርታ ላደርግለት ነው አደባባይ ላይ የወጣሁት። የወሲብ ጥቃት ያደረሰብኝ እሱ ነበር። ተማሪ እያለሁ እናቴ ይዛኝ የሄደችው ቋሪት የሚባል ገጠር ውስጥ ነው እና ከአምስተኛ ክፍል እስከ ስምንተኛ ክፍል እዛ ነው የተማርኩት። ዘጠነኛ ክፍል ስሆን የአጎቴ ልጅ ጋ ነው አብረን የተማርነው። እሱ አብሮኝ አላደገም፣ አያቀኝም። እኔ አዲስ አበባ ነው ያደግኩት፣ እሱ ገጠር ውስጥ ነው ያደገው። ባድ በይው እና ግን ያው የአጎት ልጅ ነውና አብረን አንድ class ነው የምንውለው የምናድረው። እኔ እንደ እንጀራ እያበሰልኩ ነው የምኖረው፣ እሱ ይማራል፣ እኔም እማራለሁ እና አንዲት class ውስጥ ነው ያለነው። እና ያኔ ነው ልጁ ወንድና ሴት አንድ ክፍል ማደር እንደሌለበት አሁን እኔ ያስተምራለሁ። ከኑሮ አንጻር ነበር ያ የተደረገው። አንድ ላይ ነው የምንተኛው። ግን ያው እኔን አስገድዶ ከመድፈር ሙከራ ከማድረግ አልተመለሰም እሱ። ልክ ግን የሚገርምሽ ከዚህ ሰው ያለውን ስቃይ ይዤ ለብቻዬ የኖርኩ ቀን ነው እቺ የወንጌል አገልጋይ ያገኘች። ለብቻዬ በቃ እኖራለሁ። እኔ ያኔ የ10ኛ ክፍል ተማሪ 17 18 ዓመት ስለሆነ እችላለሁ ብዬ ነው የወጣሁት። ለብቻዬ ስኖር ሁለተኛው ዕጣ የደረሰኝ ያኔ ነው። እኔ ያኛውን ያጎቴ ልጅ ሸሽቼ ነው የወጣሁት። እዚህ ጋር እየኖርኩ ደግሞ ብቻሽን መኖር አትችይም፣ ሴት ነሽ፣ ችግር ይደርስብሻል ነው። ከዛ ከትልቁ ችግር ወደ ሌላ ችግር ነው የገባሁት እና ይሄ የወንጌል እንዲያስተምረኝ ክትትል እንዲይዝልኝ የተደረገው ሰው እህቱ አለች፣ እኔም አለው፣ የቤት ስራ ሰራለሁ። እኔን ጥቃት ለማድረስ የፈለገ ቀን እህቱን ወደ አገር ቤት ይልካታል እና አደርኩ። እኔ ልጅ ነኛ እንዲሁ ይሆናልን ብዬም አላሰብኩም። እና ራት ሰርቼ አቅርቤ ነይ ውሃ አምጪልኝ ብሎ ነው የጠራኝ፣ እሱ የሚተኛበት ቦታ ላይ ማለት ነው። ውሃ ይዤ ሄድኩ። ከዛ ያው እንዲህ የመጋፈጥ ነገር ሰውነቴን ሲጎትት እንዲህ ነው ያልኩት፣ አንተ እግዚአብሔርን እያገለገልከኝ አንተ እኔን ትፈልጋለህ? ኃይለኛ ግልጽ ነኝ by nature ማለት ነው። አንተ እኔን እንዲህ ትፈልጋለህ? አንተ እያስተማርከኝ ነው እኮ አልኩት እና ደነገጠ። ያን ቀን በቃ ሂጂ ሂጂ በቃ አለ። ራሱን ተቆጣጠረ ማለት ነው። ግን ጀምሮታልና እኔም እሱ ጋር መኖር ጀመርኩ 3-4 አመት እና ህመሙ በጣም የሚያሳዝነው ህመሙ እሱ ስር መግባቴ እሱ ስር መገኘቴ ነው። ድህነት ነው። ቢኖረኝ የተሻለ ኑሮ ብዬ አስባለሁ። ድህነት ያማል። እኔ ድሃ ባልሆን ይሄ ሰው በእኔ ላይ አይጫወትም ነበርና ለእናቴ ስነግራት አንድ ነገር ነው ያልኩት። የት ነው ያለሽው ስትለኝ ሞሎክሴ ሰዎች አሉ እነሱ ጋር ነው የተጠጋሁት ነው ያልኳት። ግን አልነበረም፣ አስተማሪ ቤት ነበር የተጠጋሁት። እሱ ነው ይሄን ነገር ያደረገውና ከዛ ጊዜ ጀምሮ ህመም አለ። ማንም ግን አያውቀውም።
ሳቄንም አልወሰደብኝም። ሐዘኔም የከፋ አይደለም፣ ውስጥ ነው ያለው። ዛሬ ነው እያወጣሁት ያለሁት። ያ ሲሆን በቃ እኔም ጊዜው ሲደርስ ከሱም ወጣው። 12ኛ ክፍል ጨረስኩ እንደምንም ወጣ ገባ እያልኩኝ እና እናቴ እንዲህ አለች፣ እዛ ሀገር ጥሩ አይደለም፣ ለወንጌል ጥሩ አልነበረም ያ ወቅት፣ አሁን እንኳ ጥሩ ነው ጎጃም ውስጥ እና እስቲ እምነቷን የምታውቅበት ቦታ ይዣት ልሂድ አለች። ከጎጃም እንደገና አዲስ አበባ ይዛኝ መጣች። አዲስ አበባ ይዛኝ መጣችና አሁን እዚህ አድርሽሻለሁ፣ ከእንግዲህ ራስሽን አውጪ አለችኝ። 12ኛ ክፍል ጨርሻለሁ፣ ስራ የለም እና ብቻዬን መኖር ጀመርኩ ማለት ነው። በዛ ወቅት ከአንዲት እህት ጋር ተከራይቼ ሰበታ ውስጥ ነው የምኖረው። መተዳደሪያ የለኝም። ቤተ ክርስቲያን ነገርኳቸው፣ አሁን ያለሁበት መካነ ኢየሱስ እና 50 ብር ሰጡኝና አይዞሽ እንከታተልሻለን ብለው ለቀቁኝ። የሚችሉት ይሄን ነበር ያኔ። እኔ ሸንኮራ መሸጥ ጀመርኩ መንገድ ላይ ተቀምጬ። ደስ የሚለው ያ ሸንኮራ የምሸጥበት ቦታ ዛሬ ማራናታ church ተከፍቶበታል። ውጤት አለው። መራራ ይሁን ዛሬ ያስለቅሰኝ እንጂ ያ ቦታ church ተከፍቶበት አሁን እያገለገሉ ነው። እና አንዲት አስተማሪ የጓደኞቼ እህት አለች። አምቦዬ አሁንም እዚህ ጋር መኖር አንቺ እኮ ብቻሽን ጥሩ አይደለም፣ ሴት ልጅ ነሽ የሚለውን ሌላ ድጋሚ አመጣችና እህቱ እሷ ቤት እንድኖር አደረገችኝና ጓደኞቼ ናቸው። ያኔ choir አገለግላለሁ፣ church ውስጥ መካነ ኢየሱስ choir አገለግላለሁ። እሷ ጋር መጣው፣ እነሱ ቤት መኖር ጀመርኩ። ለ3 አመት ተኩል ያው ጥገኝነት ነው። ትልቁ ስራዬ እንጀራ መጋገር ነው። እንጨት ነው፣ እንደ ዛሬ ኤሌክትሪክ አልገባም። እንጀራ ጋግራለሁ እና 13 ቤተሰቦች ነን። ለእነሱ ሁሉ እኔ ነኝ የምጋግረው። አንዴ መዝሙር እንዲህ ጀመርኩ። ሰይጣን በውስጤ እንዲህ አይነት ሀሳብ አመጣ። አንቺ እኮ መጨረሻሽ እዚህ ነው፣ እንጀራ ጋጋሪ ሆነሽ ነው የምትቀሪው አለኝ። እና ልክ ሊጡ እጄ ላይ ያለ ቶሎ ሮጬ ገብቼ እስክሪብቶ ነው መዝሙር ስጀምር የጀመርኩት። እስክሪብቶና ወረቀት ይዤ መጻፍ ጀመርኩ። መዘመር የፈለግኩት እኔ ለምንድን ነው የምታሰቃየኝ ነው። ጌታ ሆይ የጠራኝ ለዚህ ነው። ለካስ የምዘምረው መዝሙር ሌላ ነው። ምስጋናዬን ይዤ መጥቻለሁ ላቀርብልህ፣ እዚህ ደርሻለሁ፣ ተመስገን ተመስገን። ሞቷል ብዬ እኔ የቀበርኩት አበቃለት አለቀለት ያልኩት ወዲያው ኢየሱስ ወደ እኔ ሲመጣ መቃብሩን ፈነቃቅሎት ወጣ የሚል ዝማሬ ነው። የልጅነት ዝማሬ አሁን B choir ውስጥ ይዘመራል። የቆየ ካሴት ውስጥም ወጥቷልና ከዛ ጊዜ ጀምሮ የምስጋና ዘማሪ ነው የሆንኩት። ሀዘን አንጉርጉሮ ምናምን የለም። ይህንን ለዝማሬ ምክንያት ሆነኝ። እነሱ ጋር ለ3 አመት ተኩል ኖርኩኝ። መከራና ስደት ባሰ፣ በጣም ጨመረ። እናት አባትሽን ፍቅር ሳትጠግቢ እንደገና ሰው ቤት ከሰው ቤት ሰው ቤት እየሄድሽ 1987 ላይ፣ 89 ማለቴ ነው፣ የመጨረሻ በቃ አገለግላለሁ church ውስጥ እንደዛ ሆኖ ወጣቶችን ሰብስቤ አገለግላለሁ። ብዙ ልጆች አሉ ዛሬ ትልቅ ቦታ የደረሱ፣ ውጭ ሀገር የሄዱ አሉ፣ እዚሁ choir ውስጥ C choir የገቡ አሉ። ብዙ ልጆች ወጣት ሆኜ እነሱን አገለግላለሁ። አለ እዚህ ውስጥ የሚፈልቅ ነገር አለና ችግር አይሰማኝም። እኔ አገልግሎት ነው የሚሰማኝ። እና እስከ 89 ቆየውና ግን በቃ ከበደኝና ይሄ ያጎቴ ልጅ በትምህርት ቤት አብሬ የነበርኩት ባህር ዳር ነው ያን የሚኖረው። ሄድኩ እሱ ጋር፣ መጣሽ አይነት ነገር አለኝ። አይ ትንሽ ስደት አማሮኝ ነው፣ ትንሽ ልደበቅ ብዬ ነው አንተ ጋር አልኩት። ተቀበለኝ። አንድ 3 ወር እንደቆየው ያው ለሁለተኛው ጥቃት ተጋለጥኩለት። እሱ ቤት ነው የምኖረው፣ ከጓደኛው ጋር ነው የሚኖረው። ይሄው ያጎቴ ልጅ ነው። እንደዛ እንኳ ሸሽቼ አዝኜ ልጠጋበት ሲሄድ እሱ አሁንም ሌላ የበለጠ ጥቃት ነው። መጽሐፍ እጽፋለሁ ያልኩት ይሄንን ነው። ይሄ ሰው ንስሐ እንዲገባ እፈልጋለሁ። አሁን መሀንዲስ ነው፣ ትዳር አለው፣ ልጆች አሉት። እኔ ትዳር እንዲይዝ እንድጠላ ነው ያደረጉኝ። እነሱ ባለ ትዳሮች ናቸው። ይቅር ብያቸዋለሁ፣ አውጥቼላቸዋለሁ። እነሱ ግን ከመንግስተ ሰማያት እንዳይቀሩ እኔ የቀረሁት ከትንሽ ነገር ሊሆን ይችላል፣ ከትልቁ እንዳይቀሩ የደህንነት አስተማሪን የአጎቴ ልጅ ይቅርታ ላድርግላቸው፣ እነሱ ደግሞ ራሳቸውን ጌታን ይቅርታ ጠይቀው ወደ መንግስቱ እንዲመለሱ። በተለይ አስተማሪ back እንዳደረገ አውቃለሁ። እዛው ክፍለ ሀገር ሆኜ ከጌታ ውጪ እንደሆነ አውቃለሁ። አሁን እንደ ጥቆማ መግለጽ አልፈልግም። እሱንም ትልቅ ሰው ነው፣ አልፈልግም። አሁንም እያስተማረ ነው ያለው በዩኒቨርሲቲ ደረጃ። እና እዚህ የአጎቴ ልጅ ቤት ስመጣ እሱ ጋር መኖር ጀመርኩ። በቃ 3 ወር ሲሆን እንደገና ልመለስ ወደ ሰበታ፣ ይሄ ልጅ በሰላም አልተቀበለኝም በቃ ብዬ ልመለስ ስዘጋጅ የስራ ውድድር ወጣ ባህር ዳር ላይ ማለት ነው፣ ሲቪል ሰርቪስ ቢሮ ላይ ወደ 800 ሰዎች ተወዳደሩ። እስቲ ሞክሪ አለኝና ሞከርኩ። ፈተናውን አንደኛ ወጥቼ ያለፍኩ፣ ተቀጠርኩ እዛ ማለት ነው። ለ7 አመት እንደሰራው 1997 ላይ እዚህ ሰበታ ውስጥ ሳገለግል የሚያውቁ የቤተ ክርስቲያን ሽማግሌዎች ጥሪ፣ የወንጌል ጥሪ ጠሩኝና መልቀቂያ ምንም አልጠየኩም፣ ትቼ መጣ እዛው እያለሁ ማለት ነው። 1997 እዚህ መጣሁ። 98 ላይ በመካነ ኢየሱስ ወንጌላዊ ሆኜ አንድ አመት አገለገልኩ። ቀጥሎ ትንሽ መሄድ ሲያቃተኝ እንዲያውም አንድ ወቅት እንዲያስቤ ነበር። በቃ ጌታ ሆይ እንዲህ ነው እንዴ? እኔ እኮ ስራ ሳለቅ ነው የመጣሁት፣ እንዲያውም መልቀቂያዬን ስላልወሰድኩ ተመልሼ እሄዳለሁ እያልኩ ሰው ጌታ ተናገረኝ የሚለውን ነገር እኔን ሲናገረኝ ነው ያወቅኩትና ደብዳቤ ጽፌ ለቤተ ክርስቲያን ለማስገባት ሲሄድ ጓደኛ ያለች ምሳ ምግብ ምናምን ማሳለፍባት እህቴ ማለት ናት። እሷ ቤት ሲሄድ ደብዳቤውን ልጽፍ ነው ይዤ ወረቀቱን የሄድኩት። ግን መንገድ ላይ አንድ ድምፅ ሰማሁ። ማንም እርፍ ይዞ ወደኋላ የሚመለስ የኔ ሊሆን አይገባም የሚል ድምፅ ውስጤን ሰንጥቆ ሲገባ ሰማሁና አሀ ጌታ መመለስ አይቻልም ማለት ነው አልኩ። ሌላ ማረጋገጫ እስራኤላውያን ከግብጽ ወጥተው ወደፊት ቢሄዱ ቃል አላቸው። ቃል ደግሞ ባህሩን ይከፍላል። ወደኋላ ቢመለሱ ግን የሚያገኛቸው ፈርዖን ነው። እነዚህ ሁለት ማስጠንቀቂያ ቃሎች መጡልኝ። በቃ ጌታ ሆይ ከአንተ ጋር ሆናለሁ አልኩ። ከ98 ጀምሮ እስካሁን ድረስ ደግሞ ያው በግሌ እያገለገልኩኝ አለሁ። ጌታ ይረዳኛል። ዛሬ ደስተኛ ሰው ነኝ። ዛሬ ነጻ ሰው ነኝ። ዛሬ ድኛለሁ። ቤተ ክርስቲያን ውስጥ ለአንድ አመት ካገለገልኩ በኋላ በመካነ ኢየሱስ በወንጌላዊነት ወደ ፕሬስቢቴሪያን አማኑኤል ካራቆሬ ዋናው እዛ ነው church። እኔ ቅርንጫፍ ላይ ሰበታ ላይ church ተከላ ላይ መስራት ጀመርኩ። የፓስተሩ ባለቤት ጓደኛዬ ናት። በስደት እያለሁ ታውቃለች። እና ለወንጌል ጥሩ ልብ ያላት እህት አለች፣ እሷን እንጥራት አሉ። ተጠርቼ ሄድኩ። መሸኛ ከዚህ ከመካነ ኢየሱስ ወስጄ ሄድኩ። ተከላ ላይ ሰራው። ቤተ ክርስቲያን ተከላ አንድ ብቻውን ሰው ይህን ስራ አይሰራም። በዚህ ላይ ሴት ነኝ፣ ብቻዬን ነኝ። ስጀምር ግን የጀመርኩት ከጎዳና ተዳዳሪዎች ነው። ጎዳና ተዳዳሪዎችን ሰብስቤ አሳድግ ነበር። እኔ በክትትል መሰረተ ክርስቶስ ትምህርት ቤት እያለሁ ክትትል ትምህርት በደንብ ይዘውኝ ስለነበር እነሱን ያንን መጽሐፍ ክትትል ትምህርት እያስተማርኩ ጀመርኩ ማለት ነው። ከዛ ውስጥ ብዙ ነገሮች ያጋጥሙኛል። እንደዚህ አብረን ከልጆቹ ጋር እንበላለን፣ እንጠጣለን። የሆነ ልብስ አስቀምጬ ጃኬት እንደዚህ ሞባይል አድርጌ አብረን እየበላን እየጠጣን ሞባይሉንም ጃኬቱንም ይዘው ይሄዳሉ። የጎዳና ልጆች ናቸው። እኔ ግን ልቤ ለነሱ በጣም ራእይም ነበሩ፣ ሰፊ ነው። ከዛ ውስጥ ግን ዛሬ ጥላሁን ስንታየው ጥላሁን ይባላል። በሻኪሶ አካባቢ ሰፊ ስራ እየሰራ ያለ ፍሬ አለኝ። እሱን ልጅ እንዴት ነው ያገኘሁት? ከ7 አመቱ ጀምሮ ጎዳና ተዳዳሪ እና እግዚአብሔር ይረዳዋል ብዬ አምናለሁ። እዚህ እናንተ ጋር መጥቶ ታሪኩን ሊነግራችሁ ይችላል። ኩንታል ነው የሚሸከመው። በቃ በጣም ብዙ ነገሮችን አልፏል እና ወንጌል ስነግረው ለወንጌል ቅርብ ነበረ። በወንጌል አሳደግኩት። አንድ 3 አመት ከኔ ጋር አሳለፈ። ከኔ ጋር ነው የሚበላው የሚጠጣው፣ አብረን ነው የምንኖረው። ያገኘዋትን ደሞዝ አብረን ነው እናሳልፈው እና አንድ ወቅት ይህንን church እያገለገልኩኝ ብቻዬን ስለነበርኩኝ አንድ ሰው ወንጌላዊ ነው፣ ይህን ስራ ዙሪያ አብሮኝ ያመልካል፣ ይመጣል። ለምን አታግዘኝም? አንተ የእግዚአብሔር ነገር አለብህ፣ አብረን እንስራው ይህን church አልኩት። አዎ፣ እኔም ካየኋቸው ቸርቾች ሁሉ ያንቺን ወድጄዋለሁ፣ አብረን እናገለግላለን አለኝ። Head office ሄጄ ተናገርኩ። እንዲህ አገልጋይ ባካችሁ ጨምሩልኝ፣ ማን ነው? እከሌ እከሌ ይባላል አልኳቸው። ስምም አልጠቅሰው ለምክንያት ነው። እከሌ እከሌ ይባላል አልኳቸው። ቆይ እንየው ሲሉኝ no፣ ብቻዬን እስካሁን አገልግያለሁ፣ አሁን ደግሞ ያግዘኝ አልኳቸው። እውነት ነው። ሄደ፣ ተጠየቀ። ህዳር ውስጥ እሱ ሙሉ ጊዜ አገልጋይ ሆኖ ከኔ ጋር ጀመረ ማለት ነው። ሰኔ ውስጥ በቤተ ክርስቲያን ተጠርቼ በማላቀው መንገድ በቃ አንቺ እዚህ ጋር ታቆሚያለሽ፣ የሚቀጥለው እሱ ነው ብለው በ2009 ከቤተ ክርስቲያን የ3 ወር ደሞዝ ሰጥተውኝ ወጣሁ። ምክንያታቸውን አላወቅኩትም፣ እስከ ዛሬ አይገባኝም። አንድ መዝሙር ግን ሰርቻለሁ። አላወቅኩትም። አንድ መዝሙር ግን ሰርቻለሁ። አምስት ሆነው የቤተ ክርስቲያን መሪዎች እንግዲህ አምቦ እስካሁን እኛ ጋር አገልግለሻል እና ይኸው እዚህ ደርሷል አገልግሎቱም፣ ይህም ሰው አብሮ እያገለገለ ነው እና ቅያሪ እፈልጋለሁ አለን። ያ ደግሞ ለእሱ ቅያሪ መስጠት አንችልም፣ በጀትም ምንም የለንም። ባይሆን ደግሞ እንግዲህ አንቺ ደግሞ እስካሁን አገልግለሻል፣ መቀጠል ትችያለሽ ነው ያሉኝ። እያለቀስኩ ነበረ። ምን ነው ይሄ ነበር ወይ ለእኔ ውጤት? 5 ዓመት ቤተ ክርስቲያን ተከላይ ላይ ስራ ብቻዬን ነበር። እያለቀስኩኝ ሶፍት ነበር የሚሰጡኝ። ማረሳው ህመም እኔ እያለቀስኩ እምባዬን የማደርቅበት ሶፍት ነው የሰጡኝና የ3 ወር ደሞዝ ሰጡኝና እንግዲህ እየቆጠብሽ ብይ ነው ያሉኝ። ቁጥር 1 ያኔ ካሴት እየሰራው ነበረ። ምን ያስመረኩበት የ3 ወር ደሞዝ 2100፣ 700 700 ብር ነበር እና እስካሁን አይገባኝም፣ ግን መዝሙር ሆነኝ። ቅን ፈራጅ አለ የሚል መዝሙር ሰርቻለሁ። ከዛች ህመም የወጣች እና ከዛን ጊዜ 2009 ጀምሮ ሌላው የህይወት ታሪኬ፣ የህመም ታሪኬ ደግሞ እሱ ነው። ወንጌላዊ ሆነሻል፣ ዝማሬ አውጥተሻል። አይገባኝም። ዮሐንስ 5 ላይ ሰብከዋለሁ ሰው የለኝም ያለውን ሰው ሰብኬዋለሁ። መስበክና መኖር ይለያያል እና ሰው የለኝም ለምን እንደሆነ አላውቅም። ለዛሬ ጥንካሬ ሆኖኛል። ከጌታ ጋር ተፍጨርጭሮ እዚህ ለመድረስ ሆኖኛል። ግን ሰው የለኝም። በእግዚአብሔር ፊት በዚህ ሚዲያ ፊት ለማንሳት የምፈልገው አንድ ሰው አለ። ሚንዳውን አስፋው ይባላል። የጓደኛ ባለቤት ነው። እሱ ነው አማካሪም የችግሬም ጊዜ የሚቀርብልኝና ሌላ ግን ከጎን ሰው የለም። በቃ ያ ታማሚው ሰው እኔ ነኝ የምረዳለት። ኢየሱስ አጠገቡ ቆሞ ነበር እኮ፣ እሱ ግን ሰው የለኝም ይላል ብዬ የሰበኩት ኢየሱስ አጠገቤ ሆኖ ሰው በሚያስፈልገኝ ሰዓት ግን ሰው የለኝም። ሰው እያገለገለ እንደዚህ መሰደድ አለበት ብዬ አላስብም። አገልግሎት በጣም ስደት ነው፣ ህመም ነው አገልግሎት። ጌታን ነው የወደድኩት። በቃ ይሄን ቁስል ቅድም የነገርኩሽን አምቄ ነው ማገለግለው። ያን የሚረዳ ሰው ደግሞ የለም። መዝሙር ዝማሬ ውስጥ አገለግላለሁ። 2009 አንድ የ choir ጳጉሜ ይሄ የቆይታ ጊዜ ነበረንና እንደዛም እያመመኝ ያገለገልኩኝ ሹሩባ እየሰራው ነው የምተዳደረው። ልክ choir አርፍጄ ስገባ አይረዱልኝም። እኔ ልክ 11 ሰዓት ሹሩባ የሚሰራ ሰው ነው የሚመጣው። Choir መሄድ እየፈለኩ እንጀራ ደግሞ እዚህ ጋር ያስፈልገኛል። እና ልክ 2009 ላይ የሆነ ትልቅ ነገር ነበር፣ revival መካከላችን ነበርና አንድ ነገር ቀኝ ሆድ የሚያስብስ ነገር ነገሩኝ። አምቦ ትልቅ ጸጋ አለ ውስጥሽ፣ ታገለግያለሽ፣ ግን በጊዜው አናገኝሽም ሲሉ በቃ ብሶቴ ሁሉ ገነፈለና ተውኝ አልኳቸው። በቃ እኔ ብዙ ነገር አምቄ ነው የማገለግለው፣ ተውኝ አልኳቸው። ይሄም እንዳሁን እምልሽ ሰው እንዲህ ታዋቂ አገልጋይ አይደለም፣ ግን ብዙ ጓደኞቹ በሱ ወጥተዋል። ያልወጣ ሰው ጳውሎስን ነህሚያ ማነው ጳውሎስን እየጸለየለት ሰው እሱ እየጸለየላቸው የሚወጡ ብዙ ታዋቂ አገልጋዮች አሉ። አሁን እነሱን ስም አልጠራም። እሱ ግን አለ አሁንም። እና ለእኔ ምን አለኝ ያን ቀን፣ ተይ አምቦ፣ ነገ የሳቅ ቀን ይሆናል፣ ዛሬ ተስፋ አትቁረጭ ነገ። እና እውነት ነው ብዬ ለካ ሳራ እንዲህ ነው የሳቀችው ብዬ የፌስ ሳቅ ነው ያሳኩት። 2010 NGO ሰበታ ውስጥ መጣ፣ ኢሽዶ ይባላል። እዛ ውስጥ በጎ ፈቃደኛ ለማገልገል ሲሄድ ነገርኳት አስተባባሪዋን፣ እኔ እኮ ዲፕሎማ አለኝ በ management፣ ይጥቀም አይጥቀም አላቅም፣ በቲዮሎጂም ዲግሪው አለኝ። ያው ደግሞ ከበጎ አድራጎት ስራ ጋር ይሄዳል። ግን ያው እንዳልኳት ሰው የለኝም እዚህ ቦታ የሚያስገባኝ ስላት፣ ቆይ አምቦ ጠብቂ፣ ስራውን ስሪና ጠብቂ፣ አዲስ ነገር ይመጣል አለች። ወዲያው እንዳለችኝ social worker ተፈለገና ወደ 20 ሰዎች ተመዘገብን፣ ስድስት ሰዎች አለፍን። 2010 እውነትም ሳቅ ሆነ።